ሰውን ማማት አይፈቀድም ከፊቱ ካልሆነ በስተቀር። ለምሳሌ
ከፊቱም ራሱ ማማት ምንትን ማለት ከፊቱ የሚያስቀይመውን ቃል መናገር አይፈቀድም።
ለምሳሌ
ያው ፊቱ የሚደርስ ቀጥል።
መዳም ያለች አይደለ? ከፊታችን ሆና ስልክ እያወራን ብናማት ማለት ቋንቋ አይገባትም፣ ላኪን ትሰማለች እያየችም።
ኧረ ከባድ ወንጀል ነው፣ አይቻልም። ሰዎች ቋንቋ አያውቁም ብላችሁ እነርሱን መሳደብ ማማት ምን ማለት አይቻልም። እናንተ እነርሱን ሳይሆን ማሰብ ያለባችሁ ቋንቋዎችን ሁሉ የሚያውቅ የሆነው፣ ቋንቋዎችን ሁሉ ያስገኘ የፈጠረ የሆነው አምላካችሁ አላህ እየሰማችሁ ነው። ስትኖሩ እርሱ ይሰማናል እያላችሁ እንትን በሉ ኑሩ በዚች ምድር ላይ። እሺ።
ከዛ ደግሞ አንዳንድ ሰዎች አሉ ሙዚቃ ከአማርኛ ውጭ ለምሳሌ ሀራም አይደለም ማለት አማርኛ ቋንቋ ሙዚቃ አለ ማለት ትርጉሙ ስለምናውቀው ሀራም ነው። ላኪን ከአረብኛ ውጭ ለምሳሌ ያልሆነ ሙዚቃ ሀራም አይደለም።
እንደዛ የሚል የለም።
ትርጉም ስለማይታወቅ።
ሁሉም ሀራም ነው። ሙዚቃ ሁሉም ሀራም ነው። ቋንቋው አወቅነው ባላወቅነው አይቻልም።
እሺ፣ ጾም በልጅነቴ ማለት አሁን ሲጀመር አላውቀውም፣ ረስቼዋለሁ ሙሉ ለሙሉ ጾም። አምና ራሱ ያልጾምኩትን ቀናቶች አላውቃቸውም። ምን ማድረግ ነው ያለብኝ?
ድገሚ እስኪ ድገሚ።
ጾም አምናም ያልጾምኳቸውን ቀናቶች አላውቀውም። ከዛም በፊት በልጅነቴ ማለት እንደዚህ የበላኋቸው ቀናቶች አሉ፣ እረስቻቸዋለሁ። ምን ማድረግ ነው ያለብኝ?
ሀይድ ካየሽበት ጊዜ ጀምሮ፣ ለአቅመ ሔዋን ከደረስሽበት ጊዜ ጀምሮ ያልጾምሽው ጾም ካለ ቀዷ ማውጣት አለብሽ። ልጅ እያለሽ ከዚህ ሀይድ ሳታይ በፊት ያየሽው ችግር የለውም። እርሱ ለአቅመ ሔዋን ስላልደረስሽ እዛኔ ያኔ ግዴታ አልነበረብሽ። ከዚያ በኋላ ያለውን ግን አስበሽ መጾም አለብሽ።
ማስታወስ ማለት ካላስታወስኩት ምንድን ነው ማድረግ ያለብኝ? ዝም ብዬ በግምት?
ገምች እና ይሄን ያክል ሊሆን ይችላል ብለሽ ወስነሽ ያንን ቀዷ አውጪ።
እሺ፣ ዘካን እኔ አውጥቼ አላውቅም። ለምሳሌ የመጣሁት ገና ወደ ውጭ ሀገር ገና አሁን ነው ማለት አመት ሊሆነኝ ነው። አባቴ ነው እስካሁን ድረስ የሚያወጣልኝ። አሁን እኔ እንዴት ነው ማውጣት የምችለው?
ዘካተል ፊጥር ለማለት ነው። ጾም ከጾምሽ በኋላ የሚሰጠውን አስበሽ ነው።
አይዋ።
እሺ፣ ቤት ከሰጡልህ እነ ማዳም ከሰጠችልሽ እዚህ ላንቺ በእርግጠኝነት ትሰጥልሻለች። እነ ማዳም ከሰጠችልሽ ተገላገልሽ፣ ኸላስ አንቺ ማውጣት አይጠበቅብሽ። ቤት እዛ አባትሽ ከሰጠልሽ ለሁላቸውም ልጆች ብሎ አስቦ ከሰጠ ተገላገልሽ። ግልጽ ነው አይደለ? አይ ማዳምም አትሰጥልኝም ቤትም አይሰጡልኝም ካልሽ አንቺ መስጠት ትችያለሽ። የሚደርስብሽ ምን ያክል ነው? 3 ኪሎ ሩዝ ወይ ዱቄት ምናምን ቴምር ሰዎች ከሚበሉት አይነት ሩዝ ቢሆን በጣም መልካም ነው። ሰዎች በዚህ ጊዜ የሚያስፈልጋቸው እርሱ ስለሆነ እና 3 ኪሎ ነው በአንድ ሰው ላይ የሚደርሰው። ያንን ለራስሽ መስጠት ትችያለሽ፣ ማዳም ካልሰጠችልሽ ወይንም አባትሽ ካልሰጠችልሽ። አሰሪዎቻችሁ ከሰጡላችሁ ከላስ እናንተ ማውጣት አይጠበቅባቸውም።
ተስቢህ እያደረግኩ ሰው ቢጠራኝ ዝም ማለት ይፈቀድልኛል?
ችግር የለውም፣ ችግር የለውም።
እሺ፣ በ earphone ቁርአን እያዳመጥኩ ሽንት ቤት ብገባ እቃ ለማንሳት ሊሆን ይችላል እችላለሁ?
እቃ ለማንሳትም ሆነ እቃ ለመሸጥ አይቻልም። እንትንን earphone ን ቁርአንን ውጭ ላይ አስቀምጪውና ከዚያ ግቢ፣ ወይንም pause አድርገሽ አቁሚውና ግቢ።
አይዋ። እሺ፣ የሆነ ለምሳሌ ከሆነ ሰው ቤት አንድ ጊዜ ሄጄ ነበር እና ሴትየዋ ዝም ብሎ ይታየኛል ብላ ታወራለች፣ ማለት ትጠነቁላለች። በአጋጣሚ
ቤተሰቦች ኢትዮጵያ ከሰጡልኝ ያልሽው ልጅ ችግር የለውም። ቤተሰቦችሽ ኢትዮጵያ ከሰጡልሽ ችግር የለውም። ተገላገልሽ። አንቺ ማውጣት አይጠበቅም። ምን አልሽ?
የሆነ ሴትዮ ይታየኛል ብላ ታወራለች፣ ማለት ትጠነቁላለች እና ጎረቤታችን ነገር ነች። ከዛ በኋላ ሂጄ ነበር ለአጋጣሚ፣ እንደ አጋጣሚ እህቴ ጠፍታ ነበረ። ከዛ ልክ ግብት ከማለቴ እህትሽ እኮ ከሆነ ሰውዬ ቤት ተደብቃ እንደዚህ እንደዚህ ያለ ቦታ አለች። ወላሂ ልዓዚም አልጠየኳትም፣ ምንም ነገር አላልኳትም። ከዛ ብላ ነገረችኝ ሴትየዋ ማለት ነው። ወንጀል ይኖርብኛል እኔ እና ምን ማድረግ ነው ያለብኝ?
አንቺ አስበሽበት አይደለም ወደ እርሷ የሄድሽው አይደለም?
አዎ።
በአጋጣሚ ነው ያገኘሻት።
አዎ።
ሴትየዋ እንደምትነግሪኝ ከሆነ
ጎረቤታችን ናት።
ጠንቋይ ናት።
ማለት ጠንቋይ ነኝ
ጠንቋይ ነኝ የግዴታ ማለት አይጠበቅባትም። የሩቅን አውቃለሁኝ ወይ የተደበቀን ነገር ሰው የማያውቀውን የሆነ ነገር አውቃለሁ ብላ እንትን ካለች የምትሞግት ከሆነ እቺ አራፋ ትባላለች። አራፍ ማለት አዋቂ ነኝ ባይ ማለት ነው። ጠንቋይ። እንዲህ አይነት ሰዎች ዘንድ አውቃችሁ ሁን ብላችሁ መሄድ ክልክል ነው። በአጋጣሚ ስለሆነ ያገኘሻት ወንጀል የለብሽም፣ ያለችውን መቀበል የለብሽም። حتى لو كانوا صادقين እውነተኛም ቢሆንም እንኳን ማለት ነው። እንትን ልትሏቸው ልትቀበሏቸው አይገባም። ጠንቋዮች ጋር መሄድ በጣም ከባድ ወንጀል ነው። ግልጽ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን ብለዋል? من أتى عرافا لم تقبل له صلاة 40 يوما አሉ። ወደ ጠንቋይ ዘንድ የሄደ ሰው የ40 ቀን ሶላቱ ተቀባይነት የለውም አሉ። በመሄድህ ብቻ ማለት ነው። ሂደህስ ያ የተናገረውን ከተቀበልከው የጠንቋዩ ያ ደግሞ ከእስልምና ያስወጣል። ነቢያችን صلى الله عليه وسلم ምን አሉ? من أتى عرافا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم አሉ። ከጠንቋይ ዘንድ በመሄድ ያ ጠንቋይ የተናገረውን ያመነና የተቀበለ ሰው በእኔ ላይ በተወረደው ሃይማኖት ክዷል ብለዋል። በቁርአን በሐዲስ ክዷል ይህ ሰው። ስለዚህ እስልምና ያስወጣል። ከባድ ነው። ለምን ከተባለ ምክንያቱም የሩቅን አውቃለሁኝ የሚል ሰው ከአላህ ውጭ ማንም የሩቅን ማንም ማወቅ እንደማይችል አላህ ነግሮናል፣ ከእርሱ በስተቀር ማለት ነው። ምን ይላል ቁርአን ላይ? قل لا يعلم من في السماوات والأرض الغيب إلا الله። ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው፣ በሰማያትና በምድር ያለን ድብቅንና የሩቅን ነገር ሁሉ ከአላህ በስተቀር ማንም የሚያውቅ የለም ብለህ ንገራቸው ይላል። حتى አንተ ራሱ እንደማታውቅ ንገራቸው ይላል። قل لا أملك لنفسي ضرا ولا نفعا ولو كنت أعلم الغيب لاستكثرت من الخير። የሩቅን የማውቅ ብሆን ኖሮ መልካም መስራትን አበዛ ነበር ብለህ ንገራቸው ለሰዎች ይላል። ስለዚህ የሩቅን ማንም ሰው አያውቅም አላህ ካላሳወቀው በስተቀር። አላህ ነቢያችን ሰለላሁ ዐለይሂ ወሰለምን ያሳወቃቸው በርካታ ነገራቶች አሉ ወደፊት የሚከሰቱ፣ ቂያማ ሲደርስ እንዲህ ይከሰታል እንዲህ ይከሰታል ብለው ነቢያችን ነግረውናል አይደለ? ያንን የነገሩን ግን በራሳቸው በግምት ሳይሆን ከአምላካቸው ዘንድ በመጣላቸው ቃል ነው። ስለዚህ የሩቅን አላህ ካላሳወቀው በስተቀር አንድን ነቢይ በራሱ ለራሱ ሊያውቅ አይችልም። ያ ነቢይ ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ ወደፊት የሚከሰቱ ነገራቶችን በርካታ ነገር ተናግረዋል። የተቃረቡ ዘማን አሉ፣ የዓለም ፍጻሜም ይቃረባል አሉ። የክስሩ النሳእ ሴቶች በጣም ይበዛሉ አሉ። ወየቂል ሪጃል ወንዶችን በጣም ያንሳሉ፣ የዛኔ ሴቶች ይበዛሉ አሉ። ሐታ የኩነ ረጁል ልዋሒድ ሊኸምሲነ እምርአተን አሉ። አንድ ወንድ ለ50 ሴት እስከሚበቃ ድረስ ሴቶች ይበዛሉ አሉ። ይህ ማለት 50 ሴት ማግባት ይፈቀድለታል ለማለት አይደለም። ነገር ግን ሴቶች በጣም የሚበዙበት ጊዜ ይመጣል እያሉ ተናግረዋል። ይህ አሁን ያለንበት ጊዜ ይህን ነቢያችን ሰለላሁ ዐለይሂ ወሰለም ከራሳቸው አይደለም የተናገሩት፣ ከአምላክ ዘንድ በመጣላቸው ቃል ነው። ሌላ ቦታ ምን አሉ? ወየክትሩ ልሐረጅ አሉ። ወማ ሁወ ልሐረጅ ተብሎ ሲጠይቁ አልቀትል መገዳደልም ይበዛል ቂያማ ሲቃረብ አሉ። ወደፊት በጣም እርስ በርስ መገዳደል የሚበጣበት ጊዜ አለ አሉ። ሐታ ላ የድሪ አልቃቲል መን ቀተለሁ ወለል መቅቱል ለማዛ ቁቲል አው ከማ ቃለ ነቢ ስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወደፊትም መገዳደል ይበዛል አሉ። ተገዳይ በምን ምክንያት እንደተገደለ አያውቅም አሉ። ገዳይም በምን ምክንያት እንደሚገድል አያውቅም አሉ። የዛኔ ልክ አሁን ያለንበት ዘመን ስንቱ የገጠር ሰው ነው እየሄደ የሚገደለው እና ምን የሚለው ለምን እንደሚገደል አያውቀውም። ግልጽ ነው አይደለ? ለምን እንደሚገደል አያውቅም። ገዳይም ራሱ ለምን ገደል እንደሚባልም የማያውቅበት ጊዜ ላይ ነው። ሂድና እነዚያ ሰዎች ግደል ይባላል። ምንድናቸው ሰዎቹ ብሎ አያጣራም። ምንትን አይልም። ይህንን ነቢያችን ሰለላሁ ዐለይሂ ወሰለም ቀድመው ተናግረዋል። ወደፊት መገዳደል ይበዛል አሉ። የዛኔ ገዳይ ለምን እንደሚገደል አያውቅም፣ ተገዳይም በምን ምክንያት እንደሚገደል አያውቅም ብለዋል። ግልጽ ነው አይደል? ይህ ነው ሰውየው ጎረቤትና ጎረቤት እስኪገዳደሉ ድረስ ብለው ተናግረዋል። ግልጽ ነው አይደለም? ልክ አሁን ያለንበት ዘመን ስንት ነው ወይ ስንት ብሔሮች ናቸው እየተጋደሉ ያሉት? ትናንት ጎረቤት የነበሩ ማለት ነው። ግልጽ ነው። እና ይሄን ሁሉ ተናግረዋል። እና ወደፊት የሚከሰቱ ታላላቅ የቂያማ ምልክቶች ብለውም የተናገሯቸው አሉ። ደጃል ይመጣል፣ መህዲ ይመጣል፣ ዒሳ ወይንም ኢየሱስ ይህ ታላቅ ነቢይ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል ብለው ተናግረዋል። ከዚያ ምድር ላይ የሚቆየውን ቆይታ ጊዜ ቆይቶ ይሞታል እንደ ማንኛውም ሰው። ከእርሳቸው ጋር ከመዲና ከእርሳቸው ቀብር ጎን እንደሚቀበርም የመጣ ሐዲስ ሁሉ አለ። ሙስሊሞች ሶላተል ጀናዛ ሰግደውበት በስነ ስርዓት ቀብረውት እንደሚሞትም ራሱ አጽድቋል። ግልጽ ነው።
አላህም እንደሚሞት አጽድቋል። እና ሌላም በርካታ ተአምራቶች ይከሰታሉ ወደፊት። እነዚያን ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እንደ አጠቃላይ እነዚያን ወደፊት የሚከሰቱ ነገራቶችን የተናገሩት ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስላሳወቃቸው እና ወደፊት ይከሰታሉ እነዚህ ለህዝቦች ተናገር ስላላለች እንጂ በራሳቸው አይደለም። እና ወደ ጠንቋይ ዘንድ መሄድ አይቻልም። ለማንኛውም እሺ፣ ወደ ጠንቋይ ዘንድ መሄድ አይቻልም። በጣም ከባድ ወንጀል ነው። ወደ ጠንቋይ ዘንድ የሄደ ሰው የ40 ቀን ሶላቱ ተቀባይነት የለም። ሄዶ ደግሞ ያመነና የተቀበለ የጠንቋዩን ንግግር እስልምና ይወጣል። እሺ፣ በጣም ከባድ ወንጀል ነው።
እሺ፣ አያቶቻችን ሲመርቁን ወይም ደግሞ የጎረቤት ሰው ሲመርቁን የሆነ አባጌት የሚባል አለ መርሳ አካባቢ እና ሲመርቁ እንደዚህ በረካውኝ ምናምን እና ከዛ ቆሌ ባሊገዙ መጀን፣ ቆሌ ባሊገዙ መጀን፣ ከዛ በኋላ አሜን እላለሁኝ። ይፈቀድልኛል አሜን ማለት?
አይቻልም፣ አይቻልም።
ወላሂ አሁንም ድረስ በስልክ ይመርቁኛል። አሜን ማለት አይፈቀድልኝም?
አዎ፣ አይቻልም።
እሺ፣ ዱዓ
በአላህ ስም ብቻ ከተመረቃችሁ ነው አሚን ማለት የምትችሉት። እሺ፣ አላህ እንዲህ ያድርግልህ፣ አላህ እንዲህ ያድርግልህ ከተባላችሁ ነው እንጂ አሚን የምትሉት። ከአላህ ውጭ በሌላ ስም ተወስቶላችሁ ብትመረቁ አሚን ማለት አይቻልም።
ጌታ የመጀን ቢሉስ ይፈቀዳል?
አላህን አስበው ከሆነ ችግር የለውም። ከአላህ ውጭ በሌላ አካል ብትመረቁ አሚን ማለት አይቻልም። ያላ።
ጥያቄ፣ ከዚህ በፊት እናቴ አታውቅም ነበረ። እስከ ዛሬ ሀይድ ላይ ሆና ትጾማለች።
እሺ።
ከዛ ከፋሩ ምንድን ነው? ምን ታወጣለች? እሷ አታውቅም። እስከ ዛሬ እየጾመች ነው የምትለው። እኔ የቅርብ ጊዜ ሰምቼ ነው ነገርኳት። አናውቅም ነበር።
እሺ፣ ሀይድ ላይ ሆና መጾም እንደማይቻል እና መስገድ እንደማይቻል ንገሪያት። አሁን እስከ ዛሬ ላለፈው እስትግፋር ታድርግ። ምንም ቅጣት ከፋራ ምናምን የለውም። ተውበት ታድርግ። አላህ ይቅር በለኝ ብላ አላህ ስብሐነ ወተዓላ ምህረት ትማጸን። ከዚህ በኋላ ላለው አሳውቂያትና እንድታቆም አድርጊያት።
እሺ፣ እና ኸይር ነው ኢንሻአላህ። አሁን እስከ ዛሬ እንትን ያደረገችው ችግር የለውም አይደል?
አዎ፣ እስትግፋር ማድረግ፣ ምህረት ተማጸን አላህን፣ በሀይድ ላይ ሁኜ የሰገድኩትን ይቅር በለኝ ብላ አላህ ስብሐነ ወተዓላን ምህረት ትማጸን፣ አላህ ይቅር ይላታል ኢንሻአላህ። ከዚህ በኋላ ደግሞ ላለው ንገሪያት።
እና አንዳንዶቹ ደግሞ አውቆ የሰሙ ደግሞ ፈርተናል ብሎ የሚጾሙት አሉ። ይሄስ እንዴት ይታያል?
ያ ጀማ፣ ሀይድ ከመጣባችሁ ምንም አይነት ፈርቻለሁኝ አፍራለሁ ምናምን ብላችሁ ጾምንና ሶላትን ልትቀጥሉ አይገባም። ወዲያው ልታቆሙ ይገባል። አይቻልም፣ ሐራም ነው።
እና ኸይር ጀዛላይ ኸይር።
አሚን።
ያስወጣኛል። አመሰግናለሁ።
መርሐባሽ። እዚህ በሱዳን ነገር ሰዬ ሰዬ፣ እንዴት ነህ? ደህና ነህ? አማን ሰላም ነው። ማን ነው እሱ? يا سلام. اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا سائقنا ودليلنا إليك وإلى جناتك جنات النعيم. نعم، هي يلا قول.
ሰላም አለይኩም።
نعم، ሰላም።
ለምን አስወጣኸኝ?
እ?
አስወጣኸኝ ልበል?
እየተናገርሽ እኮ ነው። መቼ አስወጣሽ?
እሺ፣ እንዴት ናችሁ? ሰላም ነው እሱ?
አለን አልሐምዱሊላህ።
እኔ አጠር ያለች ጥያቄ ነበረች። መድኃኒት፣ የሰውነት ማወፈሪያ መድኃኒት መጠቀም በረመዳን ፈቀደው? ያኔ ማታ ማታ ውጦ ለ2 ወር የታዘዘ ምክንያት ነበር ማለት ነው።
ትችላላችሁ።
ይቻላል?
ቀን ላይ እንዳትወጡ፣ ሌሊት እስከሆነ ድረስ ችግር የለውም።
እሺ፣ ሌላ ደግሞ ቀን ጾመኛ ነው። ሌላ ደግሞ ቤት ውስጥ ብቻ ሲሰገድ ተራዊ ስንት ነው ረካ ነው የሚሰገደው?
11 ብትሰግዱ መልካም ነው። ልክ መስጅድ እንደሚሰገድ 11፣ ነቢያችን ሰለላሁ ዐለይሂ ወሰለም 11 ረካ ነበር የሚሰግዱት፣ ዊትር ከነ ዊትሩ ማለት ነው። አይ ከዚያ በታች ነው የምሰግደው ካላችሁ የአቅማቸውን መስገድ ትችላላችሁ።
ሽኩራን። ይሄ ብቻ ነው።
መርሀባ። የሰላም።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አላ አልሐምዱሊላህ።
ረመዳን ከሪም።
አላህ ይባርክ ለና ወለክ ያ አኺ።
እንትን ማለት ተራዊህ ላይ ወይ ሰላት ላይ ኢማሙ እያሰገደ ፋቲሃን መቅራት ይቻላል አይቻልም? ወይስ ማዳመጥ ነው?
ፋቲሃን ትቀራለህ፣ ሌላውን አዳምጥ።
ሌላውን አዳመጥ። ከኢማሙ በኋላ መቅራት አልችልም?
ሌላውን ቁርአን አይቻልም። ሌላውን ቁርአን አይቻልም።
እሺ፣ እንትን ደግሞ brace በእስላም እንዴት ይታያል? በእስላም
የተጣመመ ጥርስን ለማስተካከል brace መጠቀም ችግር የለውም፣ ይቻላል። ችግር ካለበት ጥርስህ ያንን ለማስተካከል መጠቀም ይቻላል፣ ችግር የለውም።
Okay፣ እንትን ፀጉር ምናምን ማስተከል?
ፀጉር ማስተከል ተመልጦብህ ከሆነ ይቻላል፣ ችግር የለውም። መቀጠል ነው የማይቻለው። መቀጠል አይቻልም ማለት ዊግ እንደማለት። ለምሳሌ ራስታዎች አይተሃል አይደል? ራስታ ምናምን።